ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱስ።
ለአንዲት ሴት መልእክት ነው የምናገረው። ደሟ የማይቆም፣ ደም የማይቆም፣ የት ጋር ነው ያለሽው? ምን ሆና ነው?
አልቆም ብሎ በጣም ትቸገራለች። በተደጋጋሚ በቃ ደም ይታይባታል።
ምንድን ነው የተፈጠረው?
ማለት መጀመሪያ የ3 ወር መርፌ እጠቀም ነበር፣ የወሊድ መከላከያ። ከዛ መርፌው ያቆምኩት የካቲት 13 ነው። ከገና ጀምሮ እስካሁንም ድረስ አለ። ምክንያቱ ግን ምን እንደሆነ እኔ አላውቅም።
ምን ያህል ጊዜ ማለት ነው አጠቃላይ?
4 ወር አካባቢ ሆነ፣ ከጥር ጀምሮ እስካሁን ድረስ ማለት ነው።
እስቲ ከፋት። ስለ ትዳራችሁ እንድጸልይ ትፈልጋለህ?
አዎ።
እርካታ ማጣት፣ ደስታ ማጣት፣ ጭንቀት።
እኔ በጣም እጨናነቃለሁ። ለምን ማለት እኔ ልጅ ማለት ልጅ እፈልጋለሁ በጣም፣ እሱም እንደዛው ነው። ግን እንዴት ብዬ እንደምነግረው አላውቅም።
ምን ብለህ ማታ ጠየቅካት?
በቃ ተጠራጥሬ ያለው ተደብቃ ምናልባት መርፌ የምትወጋ አይነት ነገር ጥርጣሬ ውስጥ ገባሁ ማለት ነው። አይ ዝም ብለሽ እኔን እያታለልሽኝ ነው ወይ ብያታለሁ።
ለምንድን ነው እንደዚያ ያልካት? እስቲ።
ማለት በቃ መርፌም እንድታቋርጥ ያደረኩት እኔ ነበርኩኝና እንድትወልድልኝ ፈልጌ ነበር።
ዛሬ ወደዚህ ስትመጣ ምን ብለህ ነው የመጣኸው?
ዛሬ ወደዚህ ስመጣ እንደውም ስለ ራሴ ጉዳይም ጽፌ ነበር። እንደውም ከቤት ስወጣ ጌታ ሊያየን ይችላል የሚል በውስጤ ስላሰብኩኝ በዛ ነበር የመጣ ነው።
ከመናፍስቱ ዓለም ጋር የሚደረግ ንክኪ ነው። ሰውነትሽን እየቆራረጠ የረጋ ደም እንዲወጣ የሚያደርግ ነው።
እውነት ነው የእግዚአብሔር ሰው።
ርኩሳን መናፍስት ያለበት ቦታ ታውቂያለሽ ወይ?
ጓደኛዬ ወስዳኝ ሄጄ አውቃለሁ እዚህ ቤት።
ሄድሽ?
ሄድን። አዎ።
እሺ።
ማለት በመልእክት ነው እንደዚህ በቀጥታ አካል በአካል ሳይሆን በመልእክት ነው፣ እንደዚህ ይልሻል እንደዚህ ይልሻል እያለ ነበረ። ከዛም በኋላ ግን ሄጄ አላውቅም።
ርኩሳን መናፍስት ደሟን የምታፈስ፣ ከባልሽ ጋር አስማምሻለሁ ብለህ በውስጧ መተታዊ ስራ የሰራህ፣ ከዛ ጊዜ ጀምሮ ማህፀኗን የተቆጣጠርክ ጨለማ ጉልበት፣ ደሟን የምታፈስ ግለጥ፣ ራስህን ግለጥ፣ ራስህን ግለጥ። ሴቶች መውለድ እንዳይችሉ የምታረግ፣ ደሟን ለቀህ፣ ማህፀኗን ለቀህ፣ አይምሮዋን ለቀህ፣ ውስጧ ያስቀመጥከው መተታዊ ስራህን ለቀህ በታላቅ ድምፅ እየጮክ ወደ ጥልቅ በጌታ በኢየሱስ ስም ውጣጩና ቀለበቱን ሁሉ እያወለቅ ከዚህ በላይ ትወልዳለች፣ የሴት ልጅ እናት ትሆናለች። ምን ታመጣል? ውጣጩና ውጣ እየጮክ ልቀቃት። ሂድ ውጣ፣ ሂድ ውጣ በል እያጓራ። ሴት ልጅ ትወልጃለሽ።
አሜን።
እግዚአብሔር ሴት ልጅ ሰጥቷችኋል።
አሜን።
ለምስክርነት ትቆማላችሁ።
አሜን።
በቅርቡ ማለት ነው።
አሜን።
እርግዝናው ይጀምራል።
አሜን።
ደም ከዚህ ቀን ጀምሮ ቆሟል።
አሜን።
ክብር ለጌታችን ለኢየሱስ ክርስቶስ።
እሺ፣ የመጣ ነው ከቤላ ነው። ስሜ ፍሬው አስፋው እባላለሁ።
የመጣ ነው ከዚሁ ከቤላ ነው። ስሜ አበበች አድማሱ እባላለሁ። የመጣ ነው ለምስክርነት ነው። ከአንድ አመት በፊት ነበረ ይሄ የሆነው። ይኸውም ለተከታታይ ለ4 ወር ደም ይፈሰኝ ነበረ። ማለት የማይቆም ማለት ነው። ለደም የሚፈሳት ሴት ሲባል የዛን ሰዓት እኔ ነበርኩኝ። ወጣሁኝ። ለ4 ወር ያክል ደም ይፈሰኝ ነበረ። ከዛ ከደሙ ከቆመ በኋላ ሴት ልጅ ትወልጃለሽ እና እሱንም ለምስክርነት ትመጣላችሁ ተብለን ነበረ። ከዛ በፊት ግን ደሙ እንደቆመ ወዲያው ምስክርነት መስክረናል። ያን ከአጋንንት ስራትም ተፈትቻለሁ። ከዛ በኋላም ደሙ ከቆመ በኋላ ጽንስ ተፈጸመ። አሁን የ5 ወር ህፃን ልጅ ይዣለሁ። እግዚአብሔር ይመስገን።
እሺ፣ ክብር ለእግዚአብሔር ይሁን። እሷ እንደተናገረችው መጀመሪያ ከእሷ ጋር ከተገናኘን በኋላ በተደጋጋሚ በቃ ደም ይፈሳታል እና እኔ ደግሞ ለምንድን ነው? ምክንያቱም እኔ ልጅ እፈልጋለሁ። በዛን ሰዓት ደግሞ በመሀል ላይ ሌላ ጥርጣሬ ውስጥ ገባሁ። ምክንያቱም እንዴት ይሄ ሊሆን ይችላል? ወይም ከኔ ተደብቃ መድኃኒት እየተጠቀመች ነው እንደ ብዬ በቃ በጣም ተጠራጥሬ በቃ ሌላ ውሳኔ ውስጥ ገብቼ ነበረ። በጣም ተሳስቼ ነበረ። እና ግን ሆኖም አንድ ቀን ይህን ፕሮግራም እየተከታተልኩ እያለ ያው ብዙ በአጋንንት እስራት የነበሩ እንደገና ደግሞ መካኖች ሲወልዱ ምስክርነቱን እየተከታተልኩ ነበረ። ከዛ ግን አንድ ቀን ለብቻ እሷ ሳትኖር ይህን church ፍለጋ ወጣሁ። ወጥቼ ግን በቀጥታ ወደዛ ወደ ላይ ይሄ ኦርቶዶክስ ቤተክርስቲያን ወደ ላይ ወጣሁ። ፈልጌ ቦታውን አጣሁ። እንደገና በሚቀጥለው ይሁድ አሁንም ሌላ ሰው አጠያይቄ ይህን church ካገኘው በኋላ እንደገና በሚቀጥለው church ላይ እሷን ይዣት መጣሁ። ክብር ለእግዚአብሔር ይሁን እና በእርግጥ እግዚአብሔር አላሳፈረኝም እና ግን ልክ እሷን ይዤ እዚህ አካባቢ ላይ ነው የተቀመጥነው። ልክ የእግዚአብሔር ሰው በተከታታይ ደም የሚፈሳ ሴት አለች፣ ነይ ውጪ አላት። ከዛ በኋላ ወጣች። ከወጣች በኋላ መንፈሱም ተመታ። ከዛ በኋላ የዛሬ ዓመት ሴት ልጅ ይዛችሁ እዚህ መድረክ ላይ ምስክርነት ትቆማላችሁ ብሎን ነበር እና ከዛ በኋላ ያ ደምም ቆመ፣ ወደ normal በቃ ከተለወጠ በኋላ የተወሰነ ጊዜ ከቆየች በኋላ አረገዘች። ካረገዘች በኋላ ያው እንደምታዩት ሴት ልጅ ወለደች። እግዚአብሔር
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
እና ይህን እግዚአብሔር ይናገር እንጂ ከተናገረ በኋላ እግዚአብሔር ይፈጽማል። እውነት ነው። በቃሉ ታማኝ ነው እግዚአብሔር። እኛ ግን ሰው በመሆናችን እንጠራጠራለን። ግን ጥርጣሬ አያስፈልግም። ምክንያቱም እግዚአብሔር ተናግሮ ይፈጽማል። የሚፈጽም አምላክ ነው። ክብር ለእግዚአብሔር ይሁን እና ዛሬ ያው በዚህ አይነት መልኩ እግዚአብሔር ሴት ልጅ ሰጥቶን ያው በእግዚአብሔር ሰው እንዳለ በመድረክ ላይ ቆመን እንድንመሰክር እግዚአብሔር ረዳን። ይህን ታላቅ ነገር ያደረገልን እግዚአብሔር እኔም አመሰግናለሁ። እናንተን አክብሩ። እግዚአብሔርን እጅግ አድርገን እውነት ማለት ከምንኖርለት በላይ ከምናምነው በላይ እግዚአብሔርን እንድናምን በጣም ረዳን። ምክንያቱም ስራውን ሰርቶ ነው ያሳየን። ክብር ለእግዚአብሔር ይሁን። ከዛ እስራት ተፈታ። እሷም ዛሬ ይኸው በነፃነት እስካሁን ድረስ በነፃነት አለች፣ ትጸልያለች። በጣም እየበረታች ነው ያለችው። እግዚአብሔር ደግሞ እኔንም አበረታኝ። ክብር ለእግዚአብሔር ይሁን። የዛኔ ስራም አልነበረም፣ በጣም እየተቸገርኩ ነበረ፣ ስራ እያፈላለኩ። ከዛ በኋላ እግዚአብሔር ደግሞ ለእኔ ቃል በገባልኝ መሰረት 2008 ነው እግዚአብሔር ቃል የገባልኝ። እኔ መከላከያ ነበርኩኝ። ከዚህ ትወጣለህ፣ በክብር ትሰናበታለህ፣ ግን NGO ትገባለህ ብሎኝ ነበር እግዚአብሔር። ያንን ቃል እየጠበቅኩ ነበር የቆየሁት። ሆኖም ግን እግዚአብሔር ቃሉን ፈጸመልኝ። አሁን ስራ ላይ ነኝ ያለሁት። ክብር ለእግዚአብሔር ይሁን።
ማለት እግዚአብሔር እኛ ከሆንለት እኔ ከሆንኩለት በላይ ለእኔ ሆኖልኛል። እግዚአብሔር ይመስገን። ከተለያየ የአጋንንት እስራት ተፈትቻለሁ። እግዚአብሔር የተመሰገነ ይሁን። ልጅ እንዳቅ ረድቶኛል። ወደ ትክክለኛ ህይወት እንድመለስ ረድቶኛል። ግን እኔ ከሆንኩለት በላይ ለእኔ እግዚአብሔር ሆኖልኛል። እግዚአብሔር አመስግኑልኝ፣ አመሰግነዋለሁ እኔም።